ይሄ ላቀዳችሁ ለስራው መሳካት ለተቀለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን አስባችሁ ይሄ ላቀዳችሁ ለስራው መሳካት ለተቀለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። ቀዳማዊት እመቤት የደጋጎች አውራ ለዓይነ ስውራኖች የእውቀት ችቦ በራ። ቀዳማዊት እመቤት የደጋጎች አውራ ለዓይነ ስውራኖች የእውቀት ችቦ በራ። እኛን አስባችሁ ይሄ ላቀዳችሁ ለስራው መሳካት ለተቀለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። አድሎና ማግለልን ከኛ ያራቃችሁ።
ክቡራንና ክቡራት፣ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ቀዳማዊት እመቤት ዝናሽ ታያቸው፣ ሁሉም ፕሮቶኮል እንደተጠበቀ፣ ክቡራትና ክቡራን እንኳን ደህና መጣችሁ። በክብርት ቀዳማዊት እመቤት ጽሕፈት ቤት የተገነባው ይህ የአዳሪ የዓይነ ስውራን ትምህርት ቤት ነው። በዘመናዊ መልኩ ሁሉንም ዓለም አቀፍ ስታንዳርድ ባሟላ መልኩ ነው የተገነባው። ጥቂት የሚሰጣቸውን አገልግሎቶች በተመለከተ ጥቂት ደቂቃዎች ብቻ ከኔ ጋር ቆይታ እንድታደርጉ ፍቃዳችሁን ልጠይቅ። በዚህ በስተቀኝ በኩል staff house ወይም የሰራተኞች ቤት ያለበት ነው። ሁለት ትይዩ የሆኑ ብሎኮች ናቸው። በስድስት መኖሪያ ቤቶች በአንደኛው፣ በሌላኛው ስድስት መኖሪያ ቤቶች የያዘ ነው። ስድስቶቹ ባለ አንድ መኝታ፣ ሌሎቹ ስድስቶች ደግሞ ባለ ሁለት መኝታ ናቸው። አስፈላጊ ሁሉ ግልጋሎቶች የተሟሉላቸው ናቸው። መኖሪያ ቤቶች፣ መጸዳጃ ቤቶች፣ ሻወር ቤቶች፣ ሌሎችም የ storage እና የማብሰያ ክፍሎችም እንደዚሁ የተሟሉላቸው ናቸው ማለት ነው። አሁን እያመራን ያለነው የሚሰጡ አገልግሎቶች ውስጥ አንደኛውን በተለይም የሕክምና አገልግሎት ለአዳሪ ተማሪዎች የሚሰጥበትን ቦታ ወደምናይበት ስፍራ ነው። ይህ ስፍራ የሕክምና አገልግሎት የሚሰጥበት ነው። ውስጥ በባለሙያዎች ገለጻ የሚደረግ ይሆናል። ስትመለሱ ከኔ ጋር እንገናኛለን።
ይሄ በአጠቃላይ reception ክፍል ነው። እንደዚሁም ደግሞ የተወሰነ ኦክሲጂን የሚፈልጉትና ድጋፍ የሚፈልጉትን ሰዎች support የምናደርግበት ክፍላችን ነው። ይሄ OPD ላይ ሙሉ በሙሉ ምርመራ የሚደረግበት፣ ሐኪም እያንዳንዱን ነገር ስለ ጤና ችግር ያለውን ሁሉ ነገር ታካሚ የሚያስረዳበት ነው። ይሄ ግፊት የሚለካበት፣ የሰውነት ውስጥ ያለው የኦክሲጂን amount የሚለካበት እና በአጠቃላይ ያለውን ነገር check ተደርጎ ከዛ በኋላ ወደ ፋርማሲ መሄድ ካለበት ወደ ፋርማሲ ይሄዳል። ወደ ላቦራቶሪም ከሆነ እዚሁ እኛ ጋር ላቦራቶሪ የሚሄድ ይሆናል። እንደዚሁም ደግሞ ይሄንን ክፍል ሁለተኛ የምንጠቀመው ደግሞ ለድንገተኛ የሚመጣ ሰው ድንገተኛ ልቡ ቀጥ ቢል ይሄኛው ልቡን ማስነሻ ነው። ይሄ ፋርማሲ ክፍላችን ነው። እዚህ ፋርማሲ ክፍል ላይ በጣም ብዙ መድኃኒቶች ናቸው እዚህ የሚሰጡት። የግፊት፣ የስኳር፣ የኩላሊት የተለያየ አይነት አንቲባዮቲክስም ጭምር የሚሰጥበት ነው። ይሄ ሁሉ ግን electronically የሚመዘገብ ነው። ምንም አይነት paper አንጠቀምም።
እስካሁን የክሊኒኩን ተመልክታችኋል። ይሄ የ guest house ወይም ደግሞ እንግዶች የሚያርፉበት፣ የተለያዩ ስልጠናዎችን የሚሰጡ የሚያርፉበት ስፍራ ነው። ይሄ በተመሳሳይ ከሰራተኞቹ መኖሪያ ጋር በተመሳሳይ ስታንዳርድ የተገነባ ነው። እጅግ ያማረ ደረጃውን የጠበቀ ሳሎን፣ አስፈላጊው ግልጋሎቶች ሁሉ በዚህ መልኩ የተሟሉለት ነው። ይህ አሁን እየተመለከትን ያለ ሁለት መኝታ ቤቶች አሉ፣ መጸዳጃ ቤቶች፣ ሌሎች ግልጋሎቶችን በሙሉ ያሟላ ስፍራ ያሟላ መኖሪያ ነው ማለት ነው። ይህ guest የሚሆን ነው። ከዚህ በተመሳሳይ ሌሎች የተገነቡ ልክ በዚህ ስታንዳርድ መሰረት የተገነቡ ሌላኛው ክፍል በስተግራ በኩል በስተግራ አቅጣጫ እናገኛለን። አሁን በቀጥታ የምናመራው ወደ ተማሪዎች dormitory ወይም ማደሪያ ስፍራ ነው። በግራና በቀኝ እንደምትመለከቱት እጅግ የሚያምር አረንጓዴ ስፍራ ነው። ይህ 41,300 ካሬ ሜትር በላይ ያረፈ ስፍራ ነው። ከዚህ ስፍራ ውስጥ ደግሞ እንደዚህ ያለው አረንጓዴ ስፍራና መንገዶች tactile የሚባል የአይነ ስውራን በቀላሉ ወደሚሄዱበት አቅጣጫ እንዲያመሩ የሚያስችላቸው ነገሮች የተሟሉለት ነው። በግራና በቀኝ የተተከሉ ዛፎች ደግሞ ለውበትና ለጥላ የሚያገለግሉ የአረንጓዴ ስፍራዎች ናቸው። አሁን በቀጥታ እያመራን ያለነው ወደ ተማሪዎች dormitory ነው።
ይህ እጅግ የሚያምር dormitory በደንብ ብርሃን የሚያገኝ የተማሪዎች መኖሪያ ነው። በአንደኛው side 7፣ በሌላኛው side 7፣ 14 ተማሪዎች የአገልግሎቱን የሚያገኙበት የሚያድሩበት ስፍራ ነው። እንደነዚህ ያሉ መማሪያ ዴስኮች ተዘጋጅተዋል። ከዛ ባሻገር ዘመናዊ በሆነ መልኩ እንደዚህ በቀላሉ የአገልግሎቱን የሚያገኙበት ወይም ደግሞ ለቦታ ጥበት እንዳይሆኑ የሚያደርጉ ዘመናዊ የሆኑ መገልገያዎች የተሟሉለት ነው። ወደዚች ስፍራ አንዴ እንድታዩ ከይቅርታ ጋር ወደዚች እንድትመጡልኝ ላድርግና ይሄኛው እጅግ ዘመናዊ በሆነ መልኩ የተገነባ የመጸዳጃ ስፍራ የሻወር ቤቶች ናቸው። ይቺ በቀላሉ እዚህ ጋር የምንመለከታት ከዚችኛዋ side በደንብ የተሻለ ለማየት ይመቻል። በቀላሉ ሊጠቀሙ የሚችሉ በአንድ ጊዜ በራሱ የሚፈልጉትን አገልግሎት ካገኙ በኋላ በራሱ ጊዜ የሚቆም ነው። ይሄ የውሃ ብክነቱን በብዙ መልኩ ሊቀንስ ሊያስተካክል የሚችል ነው። እዚች ጋር በደንብ ለአይነ ስውራን ልትሆን የሚችል በእግር ብቻ touch በማድረግ እንደዚች ለምትጠጣ የምንችላት ማለት ነው የውሃ fountain በዚች መልኩ ያለበት ነው። ይህም በተመሳሳይ የተገነባው በዚሁ መልኩ ነው ማለት ነው። እንግዲህ ይህ dormitory አጠቃላይ ክፍሎቹን ስንመለከት አጠቃላይ በክፍል ደረጃ ስንመለከት 312 በላይ የሆኑ ተማሪዎችን ማስተናገድ የሚችል 24 የሆኑ ክፍሎች የተዘጋጁለት ስፍራ ነው ማለት ነው። እንግዲህ ከዚህ ወጣ ስንል ደግሞ ግራና ቀኝ ያሉት ከፊት ለፊታችን የምናያቸው ጫማ ማስቀመጫዎች ናቸው። ተማሪዎች እዚህ ጋር ጫማዎቻቸውን ያስቀመጡ የሚሄዱበት ነው ማለት ነው። እንግዲህ ይህ ስፍራ እጅግ በተዋበ ስፍራ ላይ ያለ ነው። ከ7000 በላይ ካሬ ሜትር የሚሆነው ህንፃዎች እንዲኖሩት የተደረገበት ነው። አሁን እያመራን ያለነው ሌሎች ግልጋሎቶች ወደሚሰጡበት ነው። እዚህ ጋር በተመሳሳይ ስታንዳርዶች የተገነቡ dormitory ዎች ነው ግራና ቀኝ እየተመለከትን ያለነው። እዚች ጋር ለደቂቃዎች ቆም ብላችሁ የማየት እድል ካገኘን ይህ ነገር ለአይነ ስውራን በቀላሉ ወደሚሄዱበት አቅጣጫ ሁሉ ወደሚሄዱበት ሁሉ የሚያመለክታቸው ናቸው ማለት ነው። ስለዚህ tactile ኦቹ በመንገድም ላይ በግድግዳ ላይም አሉ ማለት ነው። ስለዚህ ወደዚች አቅጣጫ መልሳችኋለሁኝ። ይቺ አሁን እያመራንበት ያለነው እጅግ ውብ ስፍራ ነው። አረንጓዴነቱ የሚያምር አብዛኛውን ለጥላና ለውበት የተተከሉ ዛፎች ያሉበት ነው። ይሄ በተመሳሳይ ስታንዳርድ ቀደም ሲል እንዳልኩት የተገነቡ dormitory ዎች ናቸው። ከኔ ጋር እስካሁን ቆይተናል። ከሌላው ባልደረባዬ ጋር ደግሞ እንድትቆዩ እሺ፣ እግዚአብሔር ይስጥልኝ በክብር ጠይቃለሁ። አመሰግናለሁ።
እንኳን ደህና መጣችሁ። ከዚህ በኋላ የምንመለከታቸው ክፍሎች የጋራ መገልገያ ክፍሎች ናቸው የሚሆኑት። አስቀድማችሁ እንደተመለከታችሁት በዛ አቅጣጫ የሴት ተማሪዎችን ማደሪያ ተመልክታችኋል። ተሻግሮ የወንድ ተማሪዎች ማደሪያ ስለሚገኝ በመሀል የሚገኙ ብሎኮች የጋራ መገልገያ ክፍሎችን የያዙ ህንፃዎች ናቸው በመሀሉ ላይ የሚገኙት። አሁን እየገባን ያለነው ወደ ተማሪዎች መመገቢያ ክፍል ነው የሚሆነው ማለት ነው። ይሄኛው የገባንበት ክፍል የሴት ተማሪዎች መመገቢያ ክፍል ነው የሚሆነው። በሴት ተማሪዎች ማደሪያቸው በዛ አቅጣጫ ነው የሚገኘው። በዚህ በር ይገቡና እዚህ ጋር የሚመገቡ ይሆናል ማለት ነው። በአንድ ጊዜ ይሄ ክፍል 76 ተማሪዎችን ማስተናገድ ይችላል። ክፍሉ ሰፊ ነው፣ ምቹ ነው፣ ለእንቅስቃሴያቸውም የተመቸ ነው። እዚህ ክፍል ውስጥ የሚቀርበው ምግብ የሚዘጋጀው እዚሁ ነው የሚሆነው ማለት ነው። እዚህ ክፍል ነው ምግብ የሚዘጋጀው ማለት ነው። ውስጡ እንደምትመለከቱት ምግብ ለማብሰልና ለማዘጋጀት ምቹ የሆኑ አስፈላጊ ቁሳቁሶች የተሟላለት በኢንዱስትሪ ደረጃ የተዘጋጀ የምግብ ማብሰያዎች፣ ዘመናዊ የሆኑ መሳሪያዎች የተሟላለትና ባለሙያዎች የሚመደቡለት ክፍል ላይ የሚሆነው ክፍሉ እጅግ ዘመናዊ ነው። እዛ ጋር የምንመለከተው ነጩ ነገር ደግሞ ለተማሪዎቹ የሚቀርበው ምግብ fresh በሆነ መንገድ እንዲቀርብላቸው የግብአቶች ማቀዝቀዣና ማስቀመጫ ነው። አስቀድሜ እንዳነሳሁላችሁ ሴት ተማሪዎች በዛ በኩል ይገባሉ። ወንድ ተማሪዎች ደግሞ በዚህኛው አቅጣጫ ነው የሚገቡት። የወንድ ተማሪዎች መመገቢያ ክፍል እዚህ ነው የሚሆነው ማለት ነው። ተማሪዎች በዚህ ግቢ ውስጥ ሲቆዩ ሁሉ ነገር በተሟላላቸው ደረጃ ሁሉ ነገር ምቹ ሆኖ ነው በዚህ ግቢ ውስጥ ትምህርት ቤቱ የሚጠብቃቸው። አሁን ወደዚህ የምንመለከተው እነኚህ ክፍሎች ለምሳሌ ብንመለከት የተማሪዎች ልብስ ታጥቦ ተተኩሶ ለተማሪዎች የሚቀርብላቸው industrial የሆነ laundry የሚገኝበት ቦታ ነው። ይሄ የተማሪዎቹ ልብሳቸው ታጥቦና ተተኩሶ የሚሰጣቸው industrial የሆነ laundry ነው። ግቢው ለተማሪዎቹ ምቹ ከመሆኑ ባለፈም ደግሞ ውጭ ወጥተው ከሚኖሩት ሕይወታቸው ጋር ተቀራራቢነት እንዲሆነው እንዲለምዱ የተዘጋጀ ነው። እንደምንመለከተው ንጹህ የሆነ አየር ያለበት ነው።
ተማሪዎች በዚህ በትምህርት በቀለም ራሳቸውን ብቁ አድርገው ከመውጣት ባለፈ ጤናቸውን የሚጠብቁበት በአካል ደግሞ የሚዳብሩባቸው ስፍራዎችም አሉ። ከነዚህ መካከል አሁን እየገባን የምንገኘው ጂምናዚየም አንደኛው ነው የሚሆነው። ይሄ ጂምናዚየሙ ነው። ተማሪዎች በባለሙያ እየታገዙ ስፖርት የሚሰሩበት ክፍል ነው። Manual ደግሞ መሳሪያዎችም አሉ፣ በራሳቸውም መስራት ይችላሉ። ከዚህ በኋላ ደግሞ ያሉ ክፍሎችንና ሌሎችን ደግሞ ባልደረባዬ ሶሎሞን የሚያስጎበኛችሁ ነው የሚሆነው።
ጤና ይስጥልኝ ክቡር ጠቅላይ ሚኒስትር እንኳን ደህና መጣችሁ። ክብርት ቀዳማዊት እመቤት ዝናሽ፣ ምክትል ጠቅላይ ሚኒስትር፣ ሁሉም በፕሮቶኮላችሁ እና አሁን የምንገኝበት ቦታ የ digital library ያለበት ቦታ ነው። ከ digital library ው አስቀድሞ ግን የ print library ውን እናያለን። በዚህ የ print library ውስጥ የተደራጁ በርከት ያሉ መጽሐፎች አሉ። እሱን አሳያችኋለሁ። ሁለት library ዎችን ነው ቆይታ የምናደርገው በጉብኝታችን። ይሄ የምታዩት ክፍል እንግዲህ የ print library ክፍል ነው። እነዚህ stylus ያው መጻፊያቸው የተለያዩ ነገሮችን የሚያደርጉባቸው ናቸው። ከዚህ ክፍል ውስጥ እንግዲህ ከ400 ሺህ በላይ የብሬል ወረቀቶች ያሉበት ነው። አጋዥ መጽሐፎችም በጋራ አንድ ላይ የሚገኙበት ነው።
ደህና ነህ? እንዴት አገኘኸው ቦታ አይደል?
ደስ ይላል በጣም።
እንኳን ደስ ያለህ። አንተስ ጌታዬ ማን ልበል?
አላሙዲን ይባላል።
ናውዲን እንዴት አገኘኸው library?
በጣም አሪፍ ነው።
በሉ በርቱ፣ አይዟችሁ። ቀሪ ዘመን መልካም ይሆንላችሁ።
ክቡር ጠቅላይ ሚኒስትር፣ ክብርት ቀዳማዊት፣ እንደዚሁም እንግዶቻችን በዚህ library ውስጥ እንግዲህ በ print library room ውስጥ ነው የምንገኘው። ይሄ ቀረሽ የማይባል ሁሉም ነገር የተደራጀለት ነው። ከ400 ሺህ በላይ የብሬል ወረቀቶችና አጋዥ መጽሐፎችም ያሉበት ነው። በዚህ library ውስጥ ግን በየቀኑ ከ80 እስከ 100 የሚሆኑ ተማሪዎች ትምህርታቸውን ያጠኑበታል። እንደምታዩት እጅግ በጣም ውብ በሆነ መንገድ የተደራጀና ለተማሪዎች ለጥናትም ሊመች በሚችል environment ውስጥ ያለ ነው። በዚህ እንለፍና እንወጣለን። እዚህ የምታዩቸው መጽሐፎች በጠቅላላ እስከ 12 ቢማሩም ነገር ግን ዩኒቨርሲቲ ኮሌጅ እንኳን ሊያማትሩ ቢችሉ በርከት ያሉ አጋዥ መጽሐፎችም የተደራጁበት ነው። ካየነው የ print library ወደ digital library ው ዓለም ነው የምናልፈው። እንግዲህ በዓለም አቀፍ ደረጃ በጣም ስታንዳርዱን ጠብቀው ከተገነቡ የአይነ ስውራን አዳሪ ትምህርት ቤቶች መካከል ይሄ ወደር የለውም ብንል ማጋነን አይሆንም። ያው ብዙ ጊዜ ኢትዮጵያ ፕሮጀክቶችን ስትገነባ ከለውጡ ወዲህ agronomics በግራና በቀኝ walkway ዎቹ አረንጓዴማ ነፋሻማ መሆናቸው በራሱ እጅግ በጣም ላይን የሚስቡ አካባቢዎች መሆናቸው በራሱ ትምህርታቸውን በአግባቡ እንዲያጠኑ ከማድረጉም በላይ ማህበራዊ ረፍት እየተሰማቸው እየተዝናኑ ንጹሃማ ነፋሻማ አየሩን እየወሰዱ ትምህርታቸውን እንዲቀስሙም የሚያደርግ ነው። እንግዲህ ነፋሻማነቱ፣ ስፋቱ፣ በእያንዳንዱ block ውስጥ ያሉ በጣም የተደራጁ ነገሮች እጅግ በጣም ድንቅ ናቸው። እጅግ በጣም ውብ ናቸው። እነዚህ ነገሮች by the way cane ም ስላላቸው እነሱ እየወረዱ እየቆጠሩ ስለሆነ የሚራመዱት ብዙ ጊዜ ለእነሱም ተብሎ ሆን ተብሎ የተገነባ ነው። አሁን ወደ ላይ ስንሄድ ከ print library ው ጨርሰን ወደ digital library ው እንሄዳለን። Digital library ውስጥ ያሉትን ነገሮች ደግሞ በጥቂቱ አስጎበኛችኋለሁ። ከ digital library ው አስቀድሞ የምናየው ይሄ ወርክሾፓቸው ነው። የእደ ጥበብ ውጤቶቻቸውና ስራዎቻቸው ማሳያ መለማመጃ ነው። ከትምህርት ጎን ለጎን የተለያዩ መክሊቶቻቸውን የሚያወጡበትም ቦታ ነው። አሁን የምንገባበት የ digital library ክፍል ነው። ይሄ digital library ክፍል ደግሞ በጣም አስደናቂ የሆኑ ነገሮች ያሉበት ነው። አይነ ስውራን ከቴክኖሎጂ ጋር ተዋውቀው ሀገራቸውን፣ ወገናቸውን፣ ራሳቸውን የሚጠቅሙበት አይነት ተደርጎ የተደራጀ ነው። በዚህ digital library ውስጥ እንግዲህ 30 የሚጠጉ ኮምፒውተሮች አሉ። እነዚህ ኮምፒውተሮች የተለያዩ ሶፍትዌሮች የተጫኑላቸው ናቸው። በዋናነት ሁለት ሶፍትዌሮች ግን አይነ ስውራንን በዓለም አቀፍ ደረጃ ይጠቅማሉ ተብለው የተጫኑባቸው ሶፍትዌሮች ናቸው። JAWS እና NVDA የተሰኙ ሶፍትዌሮች የተጫኑባቸው ናቸው። እነዚህ ሶፍትዌሮች ማንም ግለሰብ ኮምፒውተርን ተጠቅሞ መጻፍ፣ ማንበብ፣ እንደዚሁም ድምፅ መስማት ቢፈልግ፣ Word እና Excel ሊያደርግ ቢችል፣ የተለያዩ computerized የሆኑ ስራዎችን ሊሰራ ቢችል በምልኡነት ለአይነ ስውራን የተደራጁ ናቸው። Headset አለው እንዳይረባበሹ ቁጭ ብለው የፈለጉትን ነገር ማድረግ ቢችሉ። የእነዚህ ሶፍትዌሮች ዋና ዋና ጥቅም ምንድን ነው የሚለውን ነገር እዚህ የምታዩት አንድ ወዳጅ አለ፣ ሚሊዮን ይባላል። አይነ ስውር ነው። ራሱ operate እያደረገ አንዳንድ ነገሮችን ቢያሳየን ደስ ይለኛል። ሚሊዮን እንደምን ውለሃል?
እሺ፣ እግዚአብሔር ይመስገን።
ክቡር ጠቅላይ ሚኒስትር
ጤና ይስጥልኝ። ሰላም፣ እግዚአብሔር ይመስገን። እግዚአብሔር ይመስገን።
የኔታ አብይ ይባላል።
ሰላም፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን።
ደህና ናችሁ? እንዴት ናችሁ? እስኪ ያሳየን።
እሺ፣ እንግዲህ እዚህ ኮምፒውተር ላይ JAWS እና NVDA የተሰኙ ሁለት ሶፍትዌሮች አሉት። Screen reader ኦች ናቸው እነዚህ ሁለት ሶፍትዌሮች።
Desktop, JAWS Professional, JAWS Professional.
እንደምታዩት ይሄንኛው JAWS ይባላል። በዚህ የምንፈልገውን እንግሊዝኛ የሆኑ ነገሮችን በሙሉ ለምሳሌ Word ን መክፈት ብፈልግ እዚህ ጋር በዚህ መሰረት Word ን እከፍታለሁ።
Windows S, search box W, Word, Enter, open, Enter. Document 1-Word, print view, edit, H, E, L, L, O, space.
የምፈልገውን ጽሁፍ በሙሉ እንግሊዝኛ የሆኑ ጽሁፎችን በዚህ መሰረት ለምሳሌ መጻፍ የምችልበት ሁኔታ ይሰጠኛል ማለት ነው። አማርኛ ጽሁፎችን ይሄንኛው ሶፍትዌር ማንበብ ስለማይችል የግዴታ ስዊች ማድረግ ይኖርብኛል ማለት ነው።
JAWS desk, document 1-Word, Alt F4, Microsoft Word, say escape, edit.
ከዚህኛው ሶፍትዌር
JAWS desk, document, JAWS Professional, Alt F4, quit JAWS space, dot Windows.
ከዚህኛው switch አረግና ከዛ እዚህኛው ጋር
ይህን ላቀዳችሁ
NVDA ን ከዚህ ጋር አስነሳለሁኝ። NVDA ን እንደዚህ አስነሳለሁኝ። ከዛ በኋላ እንደዚህ አድርጌ keyboard ኡን ወደ አማርኛ ከቀየርኩ በኋላ በዚህ መሰረት ይኸው እንደዚህ
ማግለልን ከኛ ያራቃችሁ
በዚህ መሰረት መጻፍ እችላለሁ ማለት ነው።
ጉዞ እኛንም
በዚህ መሰረት
ፍሬ እንድናፈራ
መጻፍ የሚቻልበትን ሁኔታ ይሰጠናል ማለት ነው። ማንኛውንም ስራዎች በዚህ መሰረት እንሰራለን።
በጣም በጣም
ይሄኛው ደግሞ እንደው ከመጣችሁ አይቀር በጣም ውድ የሆነ material ነው። Perkins ይባላል። ይሄ material ብዙ ጊዜ አይነ ስውራን አያገኙትም። በግል እንኳን ለመግዛት ቢሉ በጣም ውድ ነው። እንደው በሀገራችን ደረጃም ለመጀመሪያ ጊዜ ከተደራጀው ዩኒቨርሲቲ ወይ ደግሞ ለመጀመሪያ ጊዜ የተደራጀው ትምህርት ቤት ውስጥ ነው ያየ ነው እና ምን ጥቅም አለው?
Slate ና stylus የሚጻፍ ጽሁፍን በቀላሉ ጊዜና ጉልበትን የሚቆጥብ ነው። ያንኛው እንዳያችሁት ያቺን stylus ይዞ ወረቀቱን ጉልበት ይፈልጋል፣ አቅም ይጠይቃል። ይሄንኛው ግን በቀላሉ ለምሳሌ እንደዚህ እያደረገ ማንኛውንም ጽሁፍ በዚህ መሰረት እንድንጽፍ ነው የሚያደርገው። በጣም ቀላል፣ የተወሰኑ ጣቶቻችንን ብቻ በመጠቀም የምንጠቀምበት መሳሪያ ነው። ውድ ነው። ብዙ በግለሰቦች ደረጃም የሚገኝ አይደለም። ግን በጣም ጉልበትን ቆጣቢ፣ ጊዜን ቆጣቢ ነው። ብዙ ነገሮችንም ለመጻፍ በአጭር ጊዜ ውስጥ ብዙ ነገር ለመጻፍ የሚያገለግል አይነት የመሳሪያ አይነት ነው
አዎ፣ ይኸው ከዚህ እየጻፈለት ወረቀቱ print እየተደረገ
እና ይሄ እዚህ ጋር እንደዚህ ይጽፈዋል። እንደ slate stylus ከቀኝ ወደ ግራ አይደለም የሚጽፈው፣ ከላይ ወደ ታች ስለሆነ የሚጽፈው ጽሁፉን ከግራ ወደ ቀኝ ነው የሚሆነው። Slate stylus ላይ ብዙ ጊዜ ሲጻፍ ከቀኝ ወደ ግራ ተጽፎ ከግራ ወደ ቀኝ ነው የሚነበበው። ይሄንኛው ግን ቀጥታ የሚጽፈው ከግራ ወደ ቀኝ ነው፣ የሚነበበውም ከግራ።
ግሩም ነው። በጣም እናመሰግናለን። እኔ ጋር ሁለት እንግዲህ በጣም የተደራጁ library ዎችን አይተናል። ወደ ታች ወረድ እንልና ደግሞ ሌሎችን ክፍሎች የምትጎበኙ ነው የሚሆነው። በአጠቃላይ ግን ከተቀመጠበት እና ዓለም አቀፍ ደረጃ ላይ ካሉ ስታንዳርዶች እጅግ በጣም በረቀቀ መንገድ ጽድት ብሎ የተገነባ ትልቅ ተቋም እንደሆነ፣ ሀገር ትውልድ የሚማርበት፣ ሀገር ትውልድ የሚዋጅበት ስራ እንደሆነ ማየት እንችላለን። ለነበረን ቆይታ በጣም ነው አብዝቼ የማመሰግናችሁ።
ክቡር ጠቅላይ ሚኒስትር፣ ክብርት ቀዳማዊት እመቤት፣ ክቡራትና ክቡራን የተባበሩት አረብ ኤሚሬትስ royal families እንኳን ደህና መጣችሁ። አሁን የምንገኝበት multipurpose hall ወይም ሁለገብ አዳራሽ ነው። ይሄ tactile directional painting ነው። ልክ ከመሬቱ ጋር feel እንዲያደርጉት ይሄንም እየዳሰሱ የት እንደደረሱ ለማሳየት የሚያስችል ማለት ነው። ይህ አዳራሽ እጅግ በጣም ውብ የሆነ፣ በጣም ዘመናዊና ደረጃውን የጠበቀ ነው። ወደ ውስጥ ገብተን እንድናይ በአክብሮት ጠይቃለሁ። ክቡራን እንግዶቻችን፣ ክቡር ጠቅላይ ሚኒስትር፣ እንደምትመለከቱት ይህ እጅግ በጣም ያማረ የብርሃኑ እንደዚሁም ደግሞ የጣራው ርቀት ደግሞ ventilated በደንብ አየር circulate እንዲያደርግ ሆኖ የተሰራ ነው። 318 የሚሆኑ ሰዎችን በአንድ ጊዜ accommodate ያደርጋል። ከምንም በላይ ደግሞ አስደሳች የሆነው ነገሩ በእያንዳንዱ ወንበር ርቀት ላይ እግር በደንብ እንዲያዘረጋ የሚያስችል ነው። Wall mounted የሆነ ወይም ደግሞ ግድግዳ ላይ የተሰሩ ስድስት sound system ኦች አሉ። እዚህ ጋር ጥበባዊ ክዋኔ ሲኖራቸው የሙዚቃ መሳሪያዎችን accommodate ማድረግ የሚችል sound system ይገጠምለታል ለብቻ ማለት ነው። እንደ ሁኔታው መሆን የሚችል ደግሞ መድረክ ይገጠምለታል ማለት ነው። በነገራችን ላይ ይሄ መብራት ቢጠፋና የቀን natural light ቢኖር ይቺ ventilate የምታደርገው ቀን ላይ የሚሰጠው የ light arc ራሱ በጣም የተለየ ስሜት ይሰጠዋል። በጀርባ waiting room ነው። የወንድና የሴት ለብቻቸው ማረፊያ ያለባቸው፣ ልብስ የሚቀይሩበት፣ locker ያለው፣ ሽንት ቤት ሻወር ያለው እጅግ በጣም ዘመናዊ የሆነ backstage አለው ማለት ነው። በመቀጠል የመማሪያ ክፍላቸውን እንድናይ ደግሞ በአክብሮት ጠይቃለሁ። እያንዳንዱ classroom ላይ እንደምትመለከቱት የእጅ መታጠቢያና መጸዳጃ ቤቶች፣ toilet እንደዚህ የተዘጋጀ ነው። የአንድ መማሪያ ክፍላቸውን ደግሞ ለ sample እኔ
ተነስተናል። እኛን አስባችሁ ይሄን ላቀዳችሁ ስራው መሳካት ለተገለፍታችሁ እኛም ደስ ብሎናል እንኳን ደስ።
ሰላም እያላችሁ ነው ጠቅላይ ሚኒስትር። ይሄ የምትመለከቱት የመማሪያ ክፍላቸው በዓለም አቀፍ Blind schooling system ን በደንብ የተከተለ ነው። ይሄ stylus ይባላል መጻፊያቸው። ይሄ ደግሞ slate ይባላል። ይሄ ደግሞ ከውስጥ ያለው ደግሞ እንደዚሁ እነሱ የሚጽፉበት ወደ 400,000 የሚሆኑ እንደዚህ ተደራጅተው ገብቷል ማለት ነው። በዚህ ክፍል ውስጥ 16 ሰው በአንድ ጊዜ accommodate ያደርጋል። እንዲህ አይነት ደረጃውን የጠበቀ ሁሉ ነገር ያሟላ 24 ክፍሎች በአጠቃላይ ተገንብተዋል ማለት ነው። እዚህ ይማራሉ፣ ሲጨርሱ እዚህ ውስጥ አስቀምጠው ይሄዳሉ። በዚህ አይነት መልኩ ትምህርታቸውን ይከታተላሉ። ነገ ሀገር የሚገነቡ ትልቅ ዜጋ ይሆናሉ ማለት ነው። በመቀጠል የሙዚቃ መማሪያቸውን እንድናይ በአክብሮት ጠይቃለሁ።
ጤና ይስጥልኝ። እንዴት ናችሁ?
ይሄ የሙዚቃ መማሪያ ክፍሎቻቸው ነው። 32 ተማሪዎችን በአንድ ጊዜ ያስተናግዳል። ብዙ ጊዜ የአይነ ስውራን ወንድምና እህቶቻችን string መሳሪያ፣ የክር የትንፋሽ መሳሪያ፣ ፒያኖ ላይ በጣም ጎበዞች ናቸው። ቶሎ ይረዳሉ። የተለየ ሙዚቃ መጫወት ይችላሉ። እንደምትመለከቱት ፒያኖ አለ፣ lead guitar አለ፣ alto sax አለ፣ bass አለ፣ lead አለ። የባህል መሳሪያዎች ሁሉም የተሟላ ነው። ለእናንተ ክብር ካላችሁ ጥቂት ደቂቃዎች ላይ እነዚህ ሁለት ምርጥ ሙዚቀኞች ሙላትና መስከረም በጣም አጭር ነገር ሊያሰሙ ዝግጁ ስለሆኑ እንድትከታተሉኝ በአክብሮት ልጋብዝ።
ኢትዮጵያ ሀገሬ፣ ኢትዮጵያ ሀገሬ፣ መመኪያዬ ነሽ ክብሬ፣ መመኪያዬ ነሽ ክብሬ፣ ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን በጣም ያኮራኛል ባንቺ መፈጠሬ፣ የሀገሬ ፍቅር ጠልቆ በስሜቴ፣ አንቺን ለማስታወቅ የታሪክ አውድማ ዝናሽ ይናገራል ዓለም የተሰማ። ኢትዮጵያ ሀገራችን፣ ኢትዮጵያ ሀገራችን፣ ኢትዮጵያ እናታችን። እግዚአብሔር ይስጥልኝ።
በጣም እናመሰግናለን። Thank you የኔ እናት፣ thank you። በጣም ልዩ ነበር። በጣም እናመሰግናለን።
በጣም እናመሰግናለን ክቡር ጠቅላይ ሚኒስትር፣ እኔ ጋር የነበረን ቆይታ ስለመጣችሁ በጣም እናመሰግናለን። እግዚአብሔር ያክብርልን።
እኛን ደስ ብሎናል እንኳን ደስ ያላችሁ።
ልጆቻችን በመካከላችን ተገኝተዋል። አሁንም ክብር ስጡልን። በመካከላችን ተገኝተዋል። አሁንም ክብር ስጡልን።
በሰበታ መራውራን ትምህርት ቤት የሚገኙ አይነ ስውራን ተማሪዎች የዚህ ትምህርት ቤት ምርቃት በእኛም ዘንድ ደስታ ፈጥሯል ይላሉ። ስሜታቸውንም በህብረ ዝማሬ ሊገልጹ ተዘጋጅተዋል። በቀጥታ ወደ ዝማሬው ነው የምናልፈው፣ ወደ ህብረ ዝማሬው ማለት ነው።
እኛን አስባችሁ ይሄን ላቀዳችሁ፣ ለስራው መሳካት ለተቀለፍታችሁ፣ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን አስባችሁ ይሄ ላቀዳችሁ፣ ለስራው መሳካት ለተቀለፍታችሁ፣ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ።
እኛን አስባችሁ ይህን ላቀዳችሁ፣
ለስራ መሳካት ለተቀን ለፍታችሁ፣
እኛን ደስ ብሎናል እንኳን ደስ ያላችሁ።
እኛም ደስ ብሎናል እንኳን ደስ አላችሁ።
ቀዳማዊት እመቤት የደጋጎች አውራ፣
ለዓይነ ስውራኖች የእውቀት ችቦ በራ፣
አድሎና ማግለልን ከኛ ያራቃችሁ፣
በተግባር አይተናል ምስጋና ይድረሳችሁ።
የብልጽግና ጉዞ እኛንም አቅፎናል፣
ወደ ኋላ አንልም ቆርጠን ተነስተናል።
ፍሬ እንድናፈራ እኛም ለሀገራችን
በርትተን እንማር ጠንክረን ሁላችን፣
ተመርቋልና ትምህርት ቤታችን።
ተመርቋልና ትምህርት ቤታችን።
እኛን
አስባችሁ ይሄ ላቀዳችሁ በስራው መሳካት ለተቀን ለፍታችሁ፣ እኛ ደስ ብሎናል እንኳን ደስ አላችሁ። እኛ ደስ ብሎናል እንኳን ደስ ያላችሁ።
እኛን ደስ
ይህ ልዩ የአይነ ስውራን አዳሪ ትምህርት ቤት ተጠናቆ ለምርቃት እንዲበቃ ትልቅ አበርክቶ ያላቸው ክብርት ሼካ ፋጢማ ቢንት ሙባረክ ተወካይ የሆኑት ዶክተር ካሊፋ ሙባረክ አልዳሂሪ መድረክ መጥተው ንግግር እንዲያ በትህትና እጠይቃለሁ።
معالي الدكتور أبي أحمد علي الموقر، رئيس وزراء جمهورية أثيوبيا الفيدرالية الديمقراطية، أصحاب المعالي والسعادة، الحضور الكريم.
የተከበሩ ጠቅላይ ሚኒስትር አብይ አህመድ፣ የእርስዎ ሁለተኛ ቤት ከሆነችው ዩናይትድ አረብ ኤምሬትስ የሰላምና የፍቅር መልእክት ይዘን ውብ ወደሆነችው ሀገሮ መጥተናል። የተባበሩት አረብ ኤምሬቶች ፕሬዝዳንት ሼክ መሐመድ ቢን ዛይድ አልናህያን ከሀገራቸው ጋር ጠንካራ ወዳጅነት፣ የጋራ ራዕይና ብልጽግናን ከምትጋራው ኢትዮጵያ ጋር ጠንካራ ስትራቴጂያዊ ግንኙነትን በተለያዩ መስኮችና የልማት እቅዶች ለማስቀጠል የሚያስችል ግንኙነት አላቸው። ዛሬ ያስመረቅነውና በፕሬዝዳንታችን እናት ሼካ ፋቲማ ቢንት የተሰየመው የአይነ ስውራን አዳሪ ትምህርት ቤት በኢትዮጵያና በተባበሩት አረብ ኤምሬቶች መካከል ያለውን የሁለትዮሽ ግንኙነት ለማጠናከር ካለሙ ተግባራት ውስጥ አንዱ ነው። የሁለቱ ሀገራት መሪዎች በተለያየ ጊዜ ያደረጓቸው የሀገር ለሀገር ጉብኝትም ውጤት ነው። በተባበሩት አረብ ኤምሬቶች ድጋፍ የተገነባው ይህ አዳሪ ትምህርት ቤት ለተማሪዎችና ለቤተሰቦቻቸው ጠቃሚ ነው ብለን እናምናለን። ግንኙነታችን በትምህርት፣ ጤናና በሰፋፊ የልማት ሀሳቦች ተጠናክሮ እንደሚዘልቅ አንጠራጠርም።
For your warm appreciation and respectful regards.
ቀዳማዊት እመቤት ዝናሽ ታያቸውን ወደ መድረክ እንዲሄዱልን በክብር እንጠይቃለን። የዚህ የኦርካም አይስ በብዙ የሚያግዛቸው መነጽር የሚሰጣቸው ነው የሚሆነው።
እኛን አስባችሁ ይሄን ላቀዳችሁ ስራው መሳካት ለተቀን ለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን አስባችሁ ይሄ ላቀዳችሁ ለስራው መሳካት ለተቀን ለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ።
አስከትለን እንዲሁ የእውቅና መርሃ ግብር ነው የሚኖረን። ቀዳማዊት እመቤት ዝናሽ ታያቸው መድረክ ላይ ይጠብቁናል። እንግዳችንን እውቅና የሚሰጣቸውን እንግዳ እንግዲህ እጠራለሁኝ። ዶክተር ካሊፋ ሙባረክ አልዳህሪ በዚህ ትምህርት ቤት ላይ ላበረከቱት ላሳዩት ድጋፍ ከቀዳማዊት እመቤት ዝናሽ ታያቸው እውቅና እየተሰጣቸው ነው የሚገኙት። ሞራል ስጡ።
አስባችሁ ይሄ ላቀዳችሁ ስራው መሳካት ለተቀን ለፍታችሁ እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን ደስ ብሎናል እንኳን ደስ ያላችሁ። እኛን አስባችሁ
እናመሰግናለን። አሁንም እንዲሁ ይህኑ ልዩ አዳሪ ትምህርት ቤት ለአዲስ አበባ ከተማ አስተዳደር የምናስበት ሰዓት ላይ ነው የሚገኘው። ወደ መርሃ እናልፋለን። ከንቲባችንን ወደ መድረክ እንጠራለን። በአዲስ አበባችን የመጀመሪያው የአይነ ስውራን አዳሪ ትምህርት ለከተማ አስተዳደሩ ቀዳማዊት እመቤት ዝናሽ ታያቸው ስነ ስርዓት ነው የሚከተለው።
እናመሰግናለን። ክብር።
አስባችሁ ይሄ ላቀዳችሁ ለስራው መሳካት ለተቀን ለፍታችሁ።
በመጀመሪያ ማመስገን የምወደው እንግዲህ እግዚአብሔርን ነው። ሀሳብን ጨምሮ እንደዚህ መልካም አድርጎ በብዙ ፕሮጀክቶች መልካምነቱን እያሳየን እገዛውን እያሳየን ያለው እግዚአብሔር ነው። እሱን በመጀመሪያ ላመሰግን እወዳለሁ። ቀጥዬ ያው ይህን እንድንሰራ ያገዙን ሼካ ፋጡማ እግዚአብሔር ይባርካቸው፣ በብዙ ረድተውናል። በጣም እናመሰግናለን። ቀጥዬ ያው እንግዲህ ውዱ ባለቤቴን ላመሰግን እወዳለሁ። በምሰራቸው ስራዎች ከጎኔ ቆሞ ያግዘኛል። መደመር መጽሐፍ በመሸጥ ትምህርት ቤቶችን ብዙ ስራዎችን እንድሰራ ከጎኔ ያግዘኛል። እግዚአብሔር ይባርክህ ያብዛልህ እላለሁ። ይህ ትምህርት ቤት እንግዲህ እንደምታዩት በጣም ቆንጆ ነው። በብዙ ትግል ውስጥ ብዙ ስራዎች እየተመረቁ ከጎናችን ሆኖ እያበረታን ያለው ፈጣሪ ነው። በጣም አመሰግናለሁ። ጠቅላይ ሚኒስትርን ወደ መድረክ ጋብዛለሁ።
ክቡር ተመስገን ጥሩነህ ምክትል ጠቅላይ ሚኒስትር፣ ክቡር አቶ አደም ፋራህ የፓርቲያችን ምክትል ፕሬዝዳንት፣ ክብርት አዳነች አቤቤ የመዲናችን ከንቲባ፣ የተወደድሽ ክብርት ቀዳማዊት እመቤት፣ እንዲሁም የሼካ ፋጡማ ተወካዮች ከዩኤኢ የመጡ በሙሉ፣ እዚህ የተገኛችሁ እንግዶች፣ ወጣት አይነ ስውራን ተማሪዎች፣ በዚህ ዕለት በዚህ ሁኔታ ተገናኝተን ይህንን ድንቅ ስራ፣ ይህንን መልካም ስራ ለማስመረቅ፣ ስራ ለማስጀመር በመቻላችን እንኳን ደስ ያላችሁ፣ እንኳን ደስ ያለን ማለት እወዳለሁ። ምርቃቶች እየበዙ ስለሆነ ዜጎቻችን እንዳይደናገሩ ከዚህ ቀደም መሰረተ ድንጋይ ማስቀመጥን እንደ ባህል ቀንሰን ሪቫን መቁረጥን ባህላችን እናደርጋለን ባልነው መሰረት በርከት ያሉ ፕሮጀክቶች የጀመርናቸውን በየቦታው እየጨረስን ለአገልግሎት እያዋልን እንገኛለን። ዛሬ የምናስመርቀው ይህ በአይነቱ ልዩ የሆነው የአይነ ስውራን ትምህርት ቤት የእነዚያ ሁሉ ፕሮጀክቶች አካል ተደርጎ ሊወሰድ ይችላል። ሁላችሁም እንደምታውቁት ለኢትዮጵያ ብልጽግናን ስንመኝ ምኞት ብቻ ሳይሆን ትጋት፣ ትጋት ብቻ ሳይሆን ከልብ መስጠትንም ጭምር ያነገበ ነው። እንዲሁ መመኘት ሳይሆን ሁለንተናችንን ሰጥተን ተግተን ሀገራችንን፣ ሕዝባችንን የኑሮ ደረጃ ከፍ ለማድረግ ከፍተኛ ርብርብና ጥረት እያደረግን እንገኛለን። በምንሰራቸው ስራዎች ሁሉ በዝቅተኛ የኑሮ ደረጃ ያሉ ሰዎች፣ አካል ጉዳተኞችን ታሳቢ ያደረገ ነው። ለምሳሌ መንገድ ስንሰራ መንገድ መኪና ላላቸው፣ ለትራንስፖርት ክፍያ መክፈል ለሚችሉ ጠቃሚ ነው። መክፈል ለማይችሉና በእግራቸው ለሚሄዱ በዚያው ልክ በስፋት walkway እየገነባን እንገኛለን። መኪና መግዛት ለማይችሉና በሳይክል ለሚገለገሉ የሳይክል lane እንዲሁ እየገነባን እንገኛለን። ለከፍተኛዎቹ ብቻ ሳይሆን ዝቅተኛዎቹንም ማገልገል እና ማቀፍ ተገቢ ነው በሚል እሳቤ በተጨማሪም በሺህ የሚቆጠሩ መዋለ ሕጻናት፣ አንደኛ ደረጃ ትምህርት ቤቶች በሀገር ደረጃ እየገነባን ነው። ዋና ዓላማው መሰረት መጣል ያስፈልጋል የሚል እምነት ስላለ ትምህርት ቤት ስንገነባ የሀብታም ልጆች ሄደው መማር ችለው የድሃ ልጆች ቁርስና ምሳ ማግኘት ስላልቻሉ ከመማር እንዳይቀሩ የትምህርት ቤት ምገባ መጀመሩና በሚሊዮን የሚቆጠሩ ተማሪዎች ቁርስና ምሳ በነፃ እያገኙ ትምህርትም እንዲማሩ አስችለናል። ይህ ጉዳይ መጠናከር ያለበት ቢሆንም እጅ አጠር የሆኑ ቤተሰቦች ልጆቻቸውን ትምህርት ቤት ለመላክ እንዳይቸገሩ በእጅጉ ያግዛል። በከተማችን ውብ ህንፃዎች ማየት፣ በሪል ስቴት የሚገነቡ በጣም ዘመናዊ ቪላዎች ማየት እየተለመደ መጥቷል። ለነሱ ስኬት በጣም በጣም ደስተኞች ነን። ነገር ግን ኢትዮጵያ ለሀብታሞች ብቻ ምቹ የሆነች ሀገር እንዳትሆን በሺ በመቶ ሺህ ለሚቆጠሩ ድሃዎች ቤት እናድሳለን፣ ቤት እናድሳለን፣ ቤት እንገነባለን። ምናልባት አዋሬ አካባቢ ከሄዳችሁ በጣም የሚያስደንቅ መንደር እየገነባን እንገኛለን። ይህ ያልተለመደው approach በዝቅተኛ ገቢ ያሉ ሰዎችን የሚያቅፍ የብልጽግና ጉዞ እንዲሆን ለማስቻል ነው። ይሄ ብቻ አይደለም። ከዚህ ቀደም ሁላችን እንደምናውቀው በሀገራችን ገንዘብ ያላቸው ሰዎች ልጆቻቸውን ሸራተን ይድራሉ፣ ብዙ ገንዘብ አውጥተው ይዝናናሉ። መጋባት የሚወዱና የፈቀዱ ነገር ግን ገንዘብ የሌላቸው ሰዎች ብዙ ለሰርግ የሚሆን ቦታ፣ መዝናኛ የሚሆን ቦታ፣ አየር ለመናፈስ የሚመች ቦታ እምብዛም አልነበራቸውም። አሁን በክፍያ ብቻ ሳይሆን በነፃ በርከት ያሉ ቦታዎች ላይ ዜጎቻችን መናፈስ እንዲችሉ፣ ሰርጋቸውን በአማረ ስፍራ ማድረግ እንዲችሉ ምቹ የሆኑ ከባቢዎች መፍጠር ጀምረናል። ይህ inclusive የሆነ ሁሉን ያቀፈ የብልጽግና ጉዞ በጥንቃቄ ከመራነውና አብዛኛውን ድሃ ያቀፈ ከሆነ የተሳካ ጉዞ ይሆናል። ለጥቂቶች የሚመች ብዙሃን የዘነጋ ከሆነ ግን ውጤታማ አይሆንም። ለዓይነ ስውራን የሚሰራው ትምህርት ቤት የዚህ ዓላማ አካል ነው። በርከት ያሉ high school ኦች በሀገር ደረጃ ተገንብተዋል። የቀዳማዊት እመቤት ጽሕፈት ቤት በቀዳማዊት እመቤት ትጋት 34 ትምህርት ቤቶችን ገንብቷል። ነገር ግን አንድ የዓይነ ስውራን ትምህርት ቤት ባይታከልበት ግማሽ ሙሉ ነው የሚሆነው። ግማሹን አካል የዘነጋ ነው የሚሆነው። ለሴተኛ አዳሪዎች የሚመች በባህር ዳር የተሰራው ማሰልጠኛ ተቋም ብቻ ሳይሆን ከንቲባችን በዚህ አቅራቢያ የሰራችው ለሴተኛ አዳሪዎች፣ ለጎዳና ተዳዳሪዎች የሚመች ማሰልጠኛ ማዕከል ያው ከዚህ እንደምታዩት እርሱም የዚሁ በዝቅተኛ ደረጃ ያሉ ማህበረሰቦችን የማቀፍ አጠቃላይ ፍላጎታችን አካል ነው። ይህ ነገር መጠናከር አለበት። እድልና ጊዜ የሚሰጥ ፈጣሪ ነው። በተሰጠን ጊዜ ውስጥ ለድሃዎች የሚጠቅም የሚበጅ ነገር ሰርተን ማለፍ መቻል ይኖርብናል። በየደረጃው ያለን አመራሮች ይህንን ነገር የዕለት ተዕለት ስንቃችን ማድረግ ይጠበቅብናል። በሁሉም ልማት ቤት ስንገነባ ድሃን እያሰብን፣ መንገድ ስንገነባ ድሃን እያሰብን፣ እርሻ ስንሰራ ድሃን እያሰብን፣ ዓመት በዓል ሲመጣ በሱፐር ሄደው መግዛት የማይችሉ በ Sunday market የሚገዙ በዝቅተኛ ዋጋ ለዓመት በዓል መዋያ የሚሆናቸውን የሚገዙ ሰዎች እንዲገዙ ማስቻል ብቻ ሳይሆን ማዕድ በማጋራትም ጭምር እነሱ እያዛጉ እኛ ደግሞ እያገሳን እንዳንውል በዓሉን የሚያደርግ ባህል ነውና መጠናከር ይኖርበታል። እንደዚህ አይነት መልካምነት ያለበት ከልብ የሆነ ስራ መከናወን ከታከለበት ሀገራችንን ባጠረ ጊዜ ወደ ብልጽግና እንደሚወስድ ይታመናል። የዛሬው ምርቃታችንም የዚሁ አካል ተደርጎ ሊወሰድ ይችላል። አይነ ስውራን እንኳን ደስ ያላችሁ። ዛሬ በምናስመርቀው በዚህ ትምህርት ቤት ሁላችሁም እንዳያችሁት እጅግ የሚያስደስተው ነገር ለመስራት ተብሎ ለነሱም እንዳይቀርባቸው ተብሎ ሳይሆን ቢያንስ ቢያንስ በኢትዮጵያ ደረጃ አንድም የግል ትምህርት ቤት በዚህ ጥራትና quality እስከዛሬ ድረስ ኢትዮጵያ ውስጥ የለም። ምናልባት በአፍሪካም የአይነ ስውራን ትምህርት ቤት በዚህ ደረጃ ክሊኒክ ያለው፣ የሙዚቃ ትምህርት ቤት መማሪያ ያለው፣ library ያለው፣ መመገቢያ ቦታ ያለው፣ ማደሪያ ቦታ ያለው፣ ለ staff የስራ ቦታና ማደሪያ ቦታ ያለው፣ ግቢው ጽድት ያለ አለ ለማለት አልደፍርም። ቢያንስ ግን በሀገራችን የመጀመሪያው ምርጡ ስራ ነው። በዚህ ጽድት ባለ ትምህርት ቤት ውስጥ ከ300 በላይ ተማሪዎች ይገባሉ። 30 ፕሮፌሰሮች፣ 30 ዶክተሮች፣ 30 ነርሶች ኢትዮጵያ ከዚያ ውስጥ ማውጣት ከቻለች እነሱ ብቻ የሚጠቀሙ ሳይሆን ሀገር የምትጠቀም ስለሆነ ይህ ትምህርት ቤት እንደ መንግስት እንደ ሕዝብ የምናደርገው ኢንቨስትመንት አካል ተደርጎ ሊወሰድ ይገባል። በስራዎቻችን ለዓይነ ስውራን ከንፈር መምጠጥ ብቻውን በቂ አይደለም። በምንገነባቸው መሰረተ ልማቶች እነሱን ታሳቢ ያደረገ walkway ስንሰራ ለነሱ ምቹ እንዲሆን፣ ህንፃዎች ስንሰራ ለነሱ ምቹ እንዲሆን ታሳቢ እያደረግን ከልብ ብናደርግ ከሰማይም ስለምንደገፍ ሁላችንም የስራችን አካል እንድናደርግ አደራ ማለት ፈልጋለሁ። በጣም አስደሳች ስራ ነው። ንግግሬን ሳልቋጭ ሁለት ሰዎችን ማመስገን እፈልጋለሁ። የመጀመሪያ ምስጋናዬ የሚያርፈው ለሼካ ፋጡማ ነው። ሼካ ፋጡማ የዩናይትድ አረብ ኤሚሬት እናት ናቸው። በጣም ሲበዛ ደግ እናት ናቸው። በሼክ ዛይድ ጊዜ ቀዳማዊት እመቤት ሆነው የቆዩ፣ አሁን ደግሞ ልጃቸው ፕሬዝዳንት በሆነበት ሰዓት የሀገሪቱ እናት ተብሎ የሚጠሩ በጣም ደግ እናት ናቸው። በብዙ ሀገር መሰል ድጋፍ ያደርጋሉ። በአጋጣሚ ቀዳማዊት እመቤት ለጉብኝት ወደ ዩናይትድ አረብ ኤሚሬት በሄደችበት ወቅት የሄደችው ከሰበታ ትምህርት ቤት ግንባታ በኋላ ስለነበረ የምትሰራውን ስራ ጠይቀዋት ትምህርት ቤት በስፋት እንደምትገነባ፣ የገንዘቡ ምንጭ ከመጽሐፍ ሽያጭ እንደሆነ፣ አሁን ግን ለዓይነ ስውራን ትምህርት ቤት ለመገንባት ፍላጎት እንዳላት፣ የዓይነ ስውራን ትምህርት ቤት አንዱ የሚፈጀው ከሌላው high school 10 high school ያላነሰ ዋጋ የሚፈጅ በመሆኑ በዚያ መስክ ድጋፍ ካገኘች ጥሩ ትምህርት ቤት ለመስራት ፍላጎት እንዳላት ስትገልጽላቸው በደስታ ለማገዝ ፈቅደው የዚህም ፕሮጀክት አብዛኛውን ወጪ በሳቸው በኩል ለመደገፍ ፈቃደኛ ከመሆናቸውም ባሻገር ስራው ሲሰራ በየጊዜው በፎቶ በቪዲዮ ክትትል እያደረጉ ድጋፍ ስላደረጉ ሼካ ፋጡማ እድሜያቸው የረዘመ እንዲሆን ከፍተኛ ምስጋና ማቅረብ እፈልጋለሁ። በሁለተኛ ደረጃ ማመስገን የምፈልገው ክብርት ቀዳማዊት እመቤት ዝናሽ ታያቸው ነው። ቀዳማዊት እመቤት እንድትገነዘቢ የምፈልገው ነገር እንዳንቺ አይነት እድል ከዚህ ቀደም ሰዎች አግኝተዋል። ከዚህ በኋላም ሰዎች ያገኛሉ። እድል ነው የተሰጠው። ባለፉት 6 ዓመታት 34 ትምህርት ቤት መገንባት ቀላል ነገር አይደለም። 34 ትምህርት ቤት የተገነባው ገንዘብ ስላለ አይደለም። የተገነባው በቂ ድጋፍ ስላለ አይደለም። በየቦታው በርካታ ጭቅጭቆች አሉ። ትምህርት ቤት ለማሰራት ገንዘብ አውጥተሽ ያልተሰራበት ከባቢም አለ። ገንዘቡን በልተው የሚያስቀሩ ከባቢዎችም አሉ። በቀላል የተከወነ ነገር አለም። 34 ትምህርት ቤት አንድ ግለሰብ ከመንግስት ድጋፍ ሳያገኝ በልመና መከወን እንዲሁ በቀላሉ የሚታይ ነገር አይደለም። ከልብና ከእውነት መግለጥ የምፈልገው ይህ መታደል ነው። ይህ መታደል እንዳይወሰድብሽ እንዳይወሰድብን ነው አደራ ማለት የምፈልገው። የተገኘውን ነገር ሁሉ ከልብ ድሃን ለመርዳት፣ ዳቦ ቤት ለመስራት፣ ቤት ለመገንባት፣ ትምህርት ቤት ለመገንባት ማዋል ስንቅ ነው። ይህንን ስንቅ ተጠናክሮ እንዲቀጥል እኛ ኢትዮጵያውያን 34 ትምህርት ቤት አይበቃንም፣ እንድታበዢ፣ እንድትጨምሪ፣ እንድታስፋፊ አደራ ማለት እፈልጋለሁ። በዚህ የተሳተፋችሁ ሰራተኞች በሙሉ ኮንትራክተሩን ጨምሮ ከፍተኛ ትጋት አሳይታችኋል። ከልብ ሰጥታችኋል። ገንዘብ የሚሰራው ስራ አይደለም። እዚህ ግቢ ውስጥ የምናየው ጽዳት እና quality፣ ሁላችሁም ስለልፋታችሁ እጅግ አድርጌ ላመሰግን እፈልጋለሁ። በመጨረሻም ክብርት ከንቲባ ከታላቅ አደራ ጋር ይህ ትምህርት ቤት ተጠብቆ እንዲቀጥል በብዙ ስራዎች ያሉሽ ትጋቶችና ጥረቶች እንዲታዩ፣ አልፎ አልፎ በምናደርገው supervision ከዚህ quality ዝቅ ያለ ነገር ማየት የማንፈልግ በመሆኑ የአንቺ የቅርብ ክትትልና አመራር እንዲሰጠው፣ ክልሎች አይነ ስውራንን ለዚህ ትምህርት ቤት ብቁ የሆኑትን እያሰባሰባችሁ ወደ መዲናችን እንድትልኩ፣ እነሱም ብቻ ሳይሆን ከንቲባ በምታቀርበው ጥያቄ መሰረት አስፈላጊውን ድጋፍ እያደረጋችሁ ተማሪዎች እንዲማሩ ማድረግ አለብን። 300 አይነ ስውራን ማስተማር ቀላል ባይሆንም በርከት ያሉ ዓይነ ስውራን ስላሉን መሰል ስራ በየክልሉ እየተስፋፋ እንዲሄድ ይህ የጀመርነው ዛሬ ያስመረቅነው ስራ ውጤታማ መሆኑ ለሚቀጥለው ስራ ሞራል እና ድጋፍ ስለሚሆን ክብርት ከንቲባ እንደ ከዚህ ቀደሙ ሁሉ በከፍተኛ ትጋት እንድትጠብቂ፣ እንድታስተምሪ፣ የእናትነት ሚናሽን እንድትወጪ እና ልክ ቢሮሽ፣ ፒያሳሽ፣ ከተማሽ እያማረ እንዳለው ይህም ቦታ እንዳማረ እንዲቀጥል ክትትል እንድታደርጊ በከፍተኛ አደራ ጭምር ላሳስብ እፈልጋለሁ። መዲናችን እያማረች እንደሆነች ሁላችሁም ትገነዘባላችሁ። ከተማችንን ስንገነባ በአዲስ አበባ ብቻ እንዳንታጠር በባህር ዳር፣ በጅማ፣ በአርባ ምንጭ፣ በሐዋሳ፣ በደሴ፣ በቢሾፍቱ፣ በሌሎችም ከተሞች መሰል ስራ scale ኡ ከዚህ ያነሰ ቢሆንም ጀምረናል። ከተማን የማስዋብ፣ ገጠርን በመሰረተ ልማት የማስተሳሰር፣ የዜጎቻችንን ኑሮ የማዘመንና የማሻሻል ጉዟችን ተጠናክሮ ይቀጥላል። አሁንም በደግነት፣ አሁንም በመልካምነት፣ አሁንም በመሰጠት፣ አሁንም በጥረት ሀገራችን እንድናበለጽግ አደራ እያልኩ እስካሁን ስለሆነው ወደፊት ለሚሆነውም ሁሉ ፈጣሪያችን የተመሰገነ ይሁን። እንኳን ደስ ያላችሁ። እጅግ በጣም ደስ ብሎኛል። መልካም የትምህርት ዘመን ይሁንልን። እድሜ ሰጥቶን ከዚህ ትምህርት ቤት የወጡ ዶክተሮች ለማየት ያብቃን። አመሰግናለሁ።
እንደ እናት፣ እንደ አንዲት ኢትዮጵያዊ በዙሪያዬ በዚህ አይነት የአካል ጉዳት ያላቸው ልጆች እንዳየ፣ በዩኒቨርሲቲ እኔ ጓደኛ ነበረችኝ አይነ ስውር አስታውሳለሁ። መጽሐፍት በብሬል በሚፈለግ ደረጃ ባለመኖሩ ጓደኞቻቸውን እያስቸገሩ ነበር። እኔም ሳነብ አስታውሳለሁ። ተቀርጾ ያን እያዳመጡ ነው የሚማሩት የነበረውና ሙሉ አካል ካለን ከኛ ጋር ተወዳድረው ነው የሚፈተኑት። አንድ አይነት ፈተና ነው የምንፈተነው። እንደዛ ሆነው በጣም difficult በሆነ ሁኔታ ዩኒቨርሲቲ ውስጥ እንደውም ይሻላል። ወደ ኋላ ደግሞ ሲኬድ high school እንዲህ አይነት ጠቅላላ ትምህርትን ደግሞ ሲታሰብ በጣም ከዛ የባሰ ከሆነበት የሚመጡበትን ሁኔታ በአእምሮዬ አስታውስ ስለነበረ በጣም ነው የተነካው ውስጤና በደስታ በጣም ነው የተነካሁት። ይህንን ለሰሩ እጆች ፈጣሪ ይባርካቸው ለማለት ነው የምፈልገው። እንደው በጣም ልቤን የነካ፣ እርግጠኛ ነኝ ማንንም ቢሆን በዛ level የሚነካ ስራ ነውና ያ ነው። ከዛ አለፍ ስል እንደው ሀሳቡን የትምህርት ቤቱ እና በአጠቃላይ የዚህ ትምህርት ቤት እንደምታ እንደ ሀገር ላለን የሰው ሀብት ልማት ለምንለው፣ ለአካታችነታችን፣ በአጠቃላይ የልማት ውጤት ብለን ለምንለው፣ በትምህርትም ይሁን በአጠቃላይ አካታች ልማት ለምንለው ትልቅ እንደምታ ያለው ነው። እንደ ሀገር የቀረጽነው የ10 ዓመት የልማት እቅድ ማንም ዜጋ የኢኮኖሚ አቅሙ ፈቀደም አልፈቀደ፣ ሁኔታዎች ፈቀዱለት አልፈቀዱለት፣ መንግስት ለያ ዜጋ ያ ትንሽ ልጅ ያለውን እምቅ አቅም አውጥቶ መጠቀም እንዲችል ትምህርትን በተለይ እስከ 12ኛ ክፍል በነፃ፣ እስከ ስምንተኛ ክፍል ግዴታ የሚል ፖሊሲ እንዳለን ይታወቃል። በ10 ዓመት እቅድም እነዚህን ነጥቦች አስቀምጠናል። በዚህም መሰረት እንግዲህ በተለይ አካል ጉዳት ያለባቸው፣ በተለይ አይነ ስውራን ደግሞ ይሄንን እድል ከማግኘት አኳያ ከሌላው ዜጋ በጣም የተጎዱ ተጋላጭ እንደመሆናቸው የዚህ አይነት facility ይሄ እንግዲህ በየትኛውም አካባቢ ማናገኘው አይነት የጥራት ደረጃውን የጠበቀ፣ ዘመናዊ ቴክኖሎጂ በደንብ equipped የሆነ የኮምፒውተር ላብራቶሪ ያላቸው፣ የሚጽፉበት የሚያነቡበት library ዎች፣ የሚያድሩበት kitchen ኣቸው፣ የሚመገቡበት ሁሉ በጣም የሰውን ክብር በሚጠብቅ ደረጃ የተገነባ በመሆኑ በጣም ደስ የሚል ነው።
በቅድሚያ እውነት ለመናገር ስለ ስራው እጅግ በጣም ትልቅ አክብሮትና ምስጋና ማቅረብ እፈልጋለሁ። በጣም ድንቅ ስራ ነው። ከፍተኛ የሆነ የጥራት ደረጃውን የጠበቀ ትምህርት ቤት ነው። ዝርዝር ጉዳዮችን በጥልቀት ተመልክቶም የተሰራ ነው። የአካል ጉዳተኞች የህብረተሰባችን አንድ ክፍል ናቸው። ብዙ ጊዜ ግን ብዙሃኑን ታሳቢ የሚያደርግ ስራ ሲሰራ እነዚህን የህብረተሰብ ክፍሎች በበቂ ደረጃ ማሰብ ማስተዋል ይጎድላልና እንደ ዜጋ ያሉ መልካም እድሎችን የልማት ማዕዶችንም ተቋዳሽ መሆን መቻል አለባቸው፣ መልማት አለባቸው፣ መማር አለባቸው፣ ለመጪው ዓለም መዘጋጀት አለባቸው፣ የበኩላቸውን አስተዋጽኦ ማበርከት አለባቸውና እንደዚህ አይነቱ ማዕድ ብዙ ጊዜ በበቂ ደረጃ የማይኖር ከመሆኑ አኳያ መስጠት የሚችሉትን እንዳይሰጡ እነሱም ውስጣቸው ያለውን ጥያቄ እንዳይመልሱ ያደርጋቸዋልና ይሄ ትምህርት ቤት በዚህ ደረጃ መሰራት መቻሉ ከሀገራችን ሁሉም አካባቢዎች የሚመጡ አካል ጉዳተኞችን ነውና ተጠቃሚ የሚያደርገው ምሉእ እንድንሆን ያደርገናል፣ ያስችለናል እንደ ሀገር ማለት ነው። የእያንዳንዱን ዜጋ የአካል ጉዳት ያለውንም የሌለውንም ያሳተፈ የልማት ጉዞ እንዲኖረን ያግዛል። እውነት ለመናገር ብዙ ጊዜ እንዲህ አይነት ዜጎችን የሚያስተውሉ በጣም ቆንጆ ልቦች ናቸው፣ ቆንጆ ነፍሶች ናቸው ብዬ ነው የምገነዘበው በራሴና ክብርት ቀዳማዊት እመቤት በብዙ ፕሮጀክቶቻቸው ላይ የተዘነጉ እድል ያጡ ዜጎችን እኩል ተሳታፊና ተጠቃሚ እንዲሆኑ ለማድረግ የሚያስችል ስራ ነው የሚሰሩት። ሁሉም ስራዎቻቸው እጅግ በጣም አስደሳች ናቸው። እንደዚህ አይነቱ ደግሞ የራሱ የተለየ ትርጉም አለው፣ እጥፍ ነው ማለት ነውና እንደ ሀገርም እንዳይጎልብን ያደርጋል ማለት ነው። ሙሉ በሆነ መንገድ የልማት ስራዎቻችንን እንድናሳልጥ ያግዛል። የብልጽግና ጉዟችንም አንዱ ትልቁ ፍትሐዊ የሆነ ልማትና ተጠቃሚነት ነው። ብዙ ጊዜ የማናስተውላቸው፣ ብዙ ጊዜ የማናሳትፋቸው ዜጎችንም ጭምር ታሳቢ ማድረግን መነሻ ያደረገ ነውና ይህንን በማረጋገጥ ረገድ ብዙ ልብ የማንላቸው፣ የማናስተውላቸውና በበቂ የማንደርስላቸው ዜጎችን ለመድረስ ትልቅ እድል ይፈጥራል። ይሄ ማህበራዊ፣ ኢኮኖሚያዊ እና ፖለቲካዊ ፋይዳውን በጣም ትልቅ ነው።
ይሄ ትምህርት ቤቱ ለእኛ መከፈቱ በጣም አሪፍ ነው። ከዚህ በፊት በ high school ተማሪዎች እስከ 8 ነው እንጂ ከዛ በላይ ላሉት አልነበረም አዳሪ ትምህርት ቤት። ከዛኛው አዳሪ ትምህርት ቤት ስንወጣ በጣም መንገዱ ምኑን አዲስ አበባውን ለመልመድ እንቸገር ነበር። አሁን ላይ ግን ይሄ አዳሪ ትምህርት ቤት በመሰራቱ ለእኛ በጣም አሪፍ እረፍት ነው ብዬ አስባለሁ። ማለት ይሄ ስታንዳርዱም ከሌሎቹ የተሻለ ነው። የመመገቢያ ቤቱ ሁሉም ነገር ልዩ ነው። ይሄኛው እንደገና በቃ ከሁሉም ትምህርት ቤቶች ከፍ ያለ ነው እና እዚህ በመማሬ ወይም በመመረጤ በጣም ደስተኛ ነኝ። ማንም ተማሪ የ high school ተማሪ የሆነ መጥቶ እዚህ እንዲማር ደግሞ በአስተማሪዎችም እዛ በክልሉ ያሉ አስተዳደሮችም ይሄን ጥሪ ሰምተው ተማሪዎችን እንዲልኩልን የእኛን እድል እንዲያገኙ አሳስባለሁ።
ከዚህ በፊት የነበረው እንግዲህ በአጠቃላይ አዳሪ ትምህርት ቤቶች አሉ። በመንግስትም በተለያዩ በጎ አድራጎት ድርጅቶችም የሚመሩ ትምህርት ቤቶች አሉ። እነዚህ ትምህርት ቤቶች በዋናነት የሚያስተምሩት አሁንም እያስተማሩ ያሉት አንደኛ ደረጃ ላይ የሚማሩ ተማሪዎችን ነው። በሁለተኛ ደረጃ ግን አልነበረም። ይሄ ትምህርት ቤት እንደዚህ አይነት ችግሮችን መፍትሄ ይሰጣል ብዬ ነው የማስበው።
ቅርብ ጊዜ አይነ ስውር በሆነም እንደዚህ አይነት ለእኛ ታስቦበት እንደዚህ አይነት ግቢ መመስረቱ፣ እንደዚህ አይነት ትምህርት ቤት መመስረቱ በጣም ደስ ብሎኝ ነው የዋለው። በቃ ልዩ ቀን ነው ዛሬ። እኔ ምን ብዬ ልግለጽክ? በጣም ደስ የሚል ቀን ነውና ዛሬ በጣም ለዚህ ትምህርት ቤት ለመስራት የጣሩት ሁሉ እግዚአብሔር ከጎናቸው ይከተልላችሁ። እኔ በጣም ደስ ብሎኛል። ለአካል ጉዳተኞች አጠቃላይ የተስተካከለ ያልነበረበት ጊዜ ነውና አሁን እየተሻሻለ መምጣቱን የሚያሳይበት ምልክት ነው ይሄ። የመጀመሪያ እንደዚህ አይነት ትምህርት ቤት ማየቴ በጣም ደስ ብሎኛል። ለአካል ጉዳተኞችን ማዕከል ያደረገ ከሌሎች ጋር እኩል እንድንማርና እኩል እንድንስተካከል የሚያደርግ ነው። ለጥ ያለ ሜዳ ነው። እንደፈለግ ከምትንቀሳቀስበት ነው። በተለይ ውለህ አድረህ እዚህ ጋር በምታይበት ሰዓት በቃ በጣም ደስ የሚል አካሄድ የሚያስካሄድበት ሜዳ ነው እና ደስ የሚል ለኛ እውነተኛ ለኛ የተሰራ ነው። ደስ የሚል ገነት ነው። በቃ እንደው ባናይ እኮ አበባው ሽታው ምኑ ያውዳል ራሱ። በጣም ደስ የሚል ግቢ ነው።
አስባችሁ ይሄን ላቀዳችሁ ለስራው መሳካት ለተቀን